በመደበኛ የሕክምና አገልግሎት መስጫዎች ከዋናው የጤና አገልግሎት ጎን ለጎን የኮቪድ-19 ወረርሽኝ ሕክምና አገልግሎትን መስጠት የሚቻልበት አቅም በሀገር ደረጃ መገንባቱን ጤና ሚኒስቴር አስታውቋል። ጤና ሚኒስቴር ይህን ያስታወቀው ጊዜያዊ የኮቪድ-19 ሕክምና ማዕከል ሆኖ ከ2 ዓመት በላይ ያገለገለው አዲስ ፓርክ ወይም ሚሊኒየም አዳራሽ ወደ መደበኛ አገልግሎቱ ይመለስ ዘንድ ርክክብ በተካሄደበት ጊዜ ነው። በዚሁ ስነ ስርዓት ላይ አግኝተን ያነጋገርናቸው ሚኒስትሯ ዶክተር ሊያ ታደሰ በመላው ሀገሪቱ የሚገኙ አብዛኞቹ ጤና ተቋማት ለኮቪድ-19 የሕክምና አገልግሎት የሚሰጡበት አቅም ላይ ደርሰዋል ብለውናል። ሪፖርተራችን ኤርሚያስ በጋሻው ሚሊኒየም የኮቪድ-19 ሕክምና ማዕከል ያለፈውን 2 ዓመት ምን ሰራ፣ ከእርሱና ከሌሎች ጊዜያዊ ማዕከላት ወደ ስራቸው መመለስ ጋር ተያይዞስ ምን ታስቧል ሲል በመጠየቅ ተከታዩን ዘገባ አሰናድቷል።
ከ2 ዓመታት በፊት የኮቪድ-19 ቫይረስ በወረርሽኝ ደረጃ ተከስቶ ሚሊዮኖች በሚያዙበት ጊዜ ዓለም ጭንቅ ላይ ነበረች። ለመሰል ወረርሽኝ ዓለም ዝግጁ እንዳልነበረች በተስተዋለበት በዚሁ ጊዜ መደበኛ የሕክምና ተቋማት ታካሚዎችን ማስተናገድ አልቻሉም ነበር። በዚህ ጊዜ ነበር ለማቆያና ለሕክምና ጊዜያዊ ሆስፒታሎችና ማዕከላትን የማሰናዳት ተግባር በዓለም በስፋት ተግባራዊ የተደረገው። በወቅቱ ባለኮከብ ሆቴሎችና ስቴዲየሞቻቸውን ሳይቀር ወደ ጊዜያዊ የማቆያና የሕክምና ማዕከልነት የቀየሩ ሀገራት እንደነበሩም የቅርብ ጊዜ ትውስታ ነው። ኢትዮጵያም የወረርሽኙ አለንጋ ከገረፋቸው ሀገራት መካከል አንደኛዋ ነበረች። በአገሪቱ ለወትሮም ወገቤን የሚለው የጤና ተቋማት አቅም በወቅቱ በእጅጉ ተፈትኖ ነበርና እንደ ወጣት ማዕከላትና ትምህርት ቤቶች ያሉ ስፍራዎችን ጭምር ወደ ማቆያ ማዕከልነት መቀየር አስፈላጊ ነበር። በዚህ መልክ በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው አዲስ ፓርክ ወይም ሚሌኒየም አዳራሽም ባለፉት 2 ዓመታት በኮቪድ-19 ሕክምና ማዕከልነት ሲያገለግል ቆይቷል። ከሰሞኑ ደግሞ የሕክምና ማዕከልነቱ አብቅቶ ወደ መደበኛ የሁነቶች ማሰናጃ ማዕከልነቱ ይመለስ ዘንድ ርክክብና የባለሙያዎች የምስጋና መርሃ ግብር ተሰናድቶ ነበር። በዚሁ ጊዜ አግኝተን ያነጋገርናቸው የማዕከሉ ዳይሬክተር ዶክተር ውለታው ጫኔ ማዕከሉ ሺዎችን አክሟል ብለውናል።
በዚህ ሁሉ ሂደት ውስጥ ከ8,000 በላይ ውስጥ ገብተው የታከሙ ታካሚዎች አገልግሎት አግኝተውበታል። ይሄ ማለት አጠቃላይ ኢትዮጵያ ውስጥ ኮቪድ positive ከተባሉት ታካሚዎቻችን ቁጥር ወደ 18፣ 19፣ ወደ 20% አካባቢ ይጠጋል። ይሄ በጣም ትልቅ ቁጥር ነው። ባለፉት 2 ዓመታት ለሕክምና አገልግሎቱ በተለይ ወረርሽኙን ተከትሎ ለተፈጠረው ጫና ትልቅ አቅም የነበረ ተቋም።
ወደ ሕክምና ማዕከልነት ለመቀየር እስከ 18 ሚሊዮን ብር ወጪ እንደተደረገበት የነገሩን ዶክተር ውለታው በአንድ ጊዜ ከ100 እስከ 600 የሚሆኑ የሕክምና ባለሙያዎች በብዙ መስዋዕትነት ጭምር አገልግሎት ሰጥተውበታል ብለውናል። በርካቶቹ ባለሙያዎች በቫይረሱ ተይዘው ያገገሙ ቢሆንም በማዕከሉ አንድም የሕክምና ባለሙያ ሕይወቱ እንዳላለፈም አረጋግጠውልናል። በምስጋና መርሃ ግብሩ ላይ ለቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የተለያዩ የሕክምና ክፍሎችና ባለሙያዎች እንዲሁም ለጸጥታ ኃይሎች ምስጋናና እውቅና የተሰጠ ሲሆን አዲስ ፓርክን ባለፉት 2 ዓመታት በነፃ ለሰጠው ሚድሮክም እንዲሁ ምስጋና ተሰጥቷል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድም ድርጅታቸው ወደፊትም መሰል አገራዊ ፈተና ቢያጋጥም ከመንግስትና ከህዝብ ጎን ይቆማል ብለዋል።
የኮቪድ ወረርሽኝ አገራችን ላይ፣ ዓለም ላይ ያለ አደጋም ቢሆን አገራችን ላይ የአቅም ውስንነት በመኖሩ ከፍተኛ ተግዳሮት እንደሆነ ስለታሰበ የተቋሙ ባለቤት ሼክ መሐመድ ለአዲስ አበባ መስተዳደር በጥሬ ገንዘብ 120 ሚሊዮን ብር እንዲሁም ለጤና ጥበቃ ሚኒስቴር ይህንን ተቋም በነፃ እንዲገለገሉበት ለመስጠት ወስነው ስለሆነ ያስረከብነው። ዛሬ የኮቪድ ወረርሽኝ ሰው በላነቱን ትቶ ወይም ቀንሶ ይሄ ተቋም በሺዎች የሚቆጠሩ ሰዎችን ሕይወት ታድጎ መንግስት ስለተጠቀመበትና ሕዝባችን ሕይወት ስለታደገበት በጣም ትልቅ ኩራት ይሰማናል።
ላለፉት 2 ዓመታት በኮቪድ ሕክምና ማዕከልነት እንዲሁም በሰሜን ኢትዮጵያ ጦርነት ለተጎዱ የጸጥታ ኃይሎች ሕክምና ሲሰጥበት የቆየው ሚሌኒየም አዳራሽ አሁን ለባለቤቱ ተረክቦ ወደ ቀደመ ግብሩ ተመልሷል። እርሱ ብቻ ሳይሆን ሌሎች በጊዜያዊ ማዕከልነት ሲያገለግሉ የነበሩ ስፍራዎችም ወደ ቀድሞ ተግባራቸው ገብተዋል። የኮቪድ-19 ቫይረስ ግን ትቶ አልተወንም። አሁንም በርካቶች በየዕለቱ በዚህ ወረርሽኝ ይያዛሉ፣ ይታመማሉ፣ ሕይወታቸውም ያልፋል። እኛም ጤና ሚኒስቴር ምን ቅድመ ዝግጅት አድርጎ ነው ጊዜያዊ ማዕከላቱን እያስረከበ የሚገኘው ስንል ሚኒስትሯን ዶክተር ሊያ ታደሰን ጠይቀናቸዋል። እርሳቸውም ለበሽታው ያለ ግንዛቤ መጎልበትን ጨምሮ ሌሎችም ምክንያቶችን ጠቅሰው መልሰውልናል።
አሁን ብዙ ሆስፒታሎቻችን መደበኛ አገልግሎት እየሰጡ እንደ አስፈላጊነቱ ደግሞ የኮቪድ ታካሚዎችን ጎን ለጎን ያክማሉ። ስለዚህ በአሁኑ ሰዓት በተለይ ያለውን የጤና አገልግሎት በማይጎዳ መልኩ ይህንን አገልግሎት ለማስቀጠል ራሱን ችሎ ሳይሆን ከሌላው አገልግሎት ጋር የሚያስፈልጉትን ጥንቃቄዎች እያደረግን የማከም አቅምን ፈጥረናል ማለት ነው። ስለዚህ በሽታው ስለጠፋ ሳይሆን አሁን ይህን እየዘጋን ያለ ነው። በዛ መልኩ integrated በሆነ መልኩ አገልግሎቶቹን እየሰጠን ስለሆነና በዚህ መልኩ አጠናክረን ስለምንቀጥል ነው።
ከላይ እንደጠቀስነው ኮቪድ-19 አሁንም አለ። ያለፉትን ሁለት የእረፍት ቀናት መረጃ እንኳን ብንመለከት 161 ሰዎች በቫይረሱ መያዛቸውን፣ 40 ሰዎች ደግሞ በጽኑ ሕክምና ክፍል ውስጥ እንደሚገኙ እንረዳለን። ሚኒስትሯ ታዲያ መልእክት አላቸው። ጥንቃቄ አይለያችሁ፣ በነፃ የሚሰጠውን ክትባትም ተከተቡ።
ኦሚክሮን እንግዲህ ከዚህ በፊትም ተናግረናል። ኦሚክሮን የሚባለው variant የኢትዮጵያ ውስጥም እሱ ነው የተገኘው። ያ ደግሞ በቀላሉ ይተላለፋል። ወደ ጽኑ ሕክምና የሚመጡ ቁጥር ከበፊት ከነበሩት variant ኦች የተሻለ ቢሆንም አሁንም የሚተኙ ሰዎች አሉ። ስለዚህ ይህን ታሳቢ በማድረግ ጥንቃቄዎች አሁንም መደረግ አለባቸው። ስለዚህ ክትባቱ ደግሞ ሌላው በዓለም አቀፍ ደረጃም ይህን በሽታ ከነበረበት አሁን ወዳለበት እንዲቀንስ የሚያገዘው ይኸው ክትባት መገኘቱ ነው። ስለዚህ ክትባቱን መውሰድ እጅግ አስፈላጊ ነው። በሽታው እንዳይያዝ፣ ከተያዘ ደግሞ እንዳይጸና ትልቅ አስተዋጽኦ ነው ያለው። ስለዚህ አሁን እንደ ሀገር ጥሩ የክትባት ሽፋናችን እየጨመረ ቢሆንም አሁንም ብዙ ያልተከተቡ ሰዎች አሉ። ክትባቱ access ኡ እያላቸው ያልተከተቡ ብዙ ናቸው። ስለዚህ ከ12 ዓመት በላይ ማንኛውም ሰው አሁንም እንዲከተብ አደራ ማለት እፈልጋለሁ።